እንዴ ሩዋይና ተሞሸረች እንዴ? ማሻአላ መብሩክ ብለናል። ሩሃይና ሳትነግሪን ከመቼው አፈጣጠንሹ። እሺ መዚድ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እዚህ እንዴት ነው?
ሰላም ነው።
አልሐምዱሊላህ። ስንቴ guest ልካለው ማንም መቼም መዝገብ
አሁን ወደ ጥያቄ ገባ።
እንትን ሱራ 30 30 ላይ ኡስታዝ እና ክርስቲያኖች ብዙ ጊዜ አንስቶት እኛን ጀሃነም ወይ ገባ ማም ነገር የሚል እንትን ሲያነሱ ነበር።
ምን?
ሱራ 30 30 ላይ ተማላ።
ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ሰዎችን አላህ ሰዎችን የፈጠረበት ሃይማኖት ያዙ ነው የሚለው።
እሱ ላይ እኮ የሆነ ጥያቄ እያወራ ነበረ ስለ እንትን ክርስቲያኖች ላይ ከእንትን አያረጓቸው ምናምን ነገር ነው ማለት ነው።
በደንብ አይሰማም። ድምፅን አስተካክል ወይ mic ን አስተካክል።
ሱረቱ 30 30 ሱረቱ 30 30 ላይ እስኪ አብራራው ኡስታዝ።
ሱረቱ 30 30 የሚባል አለ እንዴ? ሱረቱ ሩም ምዕራፍ 30 ቁጥር 30 ማለት ነው እኮ። ምንድን ነው ጥያቄ እዛ ላይ? አላህ ሰዎችን የፈጠረበት ሃይማኖት ያዙ ይላል። ይህ ሃይማኖት ደግሞ ሱረቱ አለ ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። ዲኑል ኢስላም፣ ስለ ዲኑል ኢስላም ነው የሚያወራው። ያዙ የተባለው እሱን ነው።
መርሐባ። አይ ይህን ጥያቄ ነበር ለመጠየቅ የሆነ ልጅ ጓደኛ ጠይቆኝ ነው። እሺ ኢንሻአላህ።
ይሄ ነበር ጥያቄ። ይሄ የማስ ስፖርት ማጠናከሪያ ነው ያረክን እኮ።
አይ ያው በትልቅ ሰው መስማቱ የተሻለ ነው። Record አድርጌዋለሁ በደንብ ለማብራራት ብዬ ነበረ።
የ mass ስፖርት ማጠናከሪያ ነው ያረከን እንጂ ጥያቄ አልጠየቅም። ይሄ ከሆነ ጥያቄ ይገርማል።
ሁለት ደግሞ እንትን ላይ 4 ላይ 24 ሱራ 4 24 ላይ ደግሞ እሱ ላይ ስለ እንትን ሴቶች ምዕራፍ ላይ
በገንዘቦቻቸው ልትፈልጉ ተፈቀደላችሁ የሚለው
እሱ ላይ ጥያቄ ሲያነሱ እሱ ላይ ጥያቄ የሆነ ሰው ጓደኛ አንስቶለት ነው እኛ ተስቶብኝ እንዲህ እንዲህ ምናምን ነገር ብሎኝ።
እሺ እሱ ላይ ጥያቄ አለ።
አዎ።
በገንዘቦቻቸው ልትፈልጉ ተፈቀደ የተባለው ስለ መህር ነው የሚያወራው። ዝሙተኞች ሳትሆኑ ማለት የዝሙት ተቃራኒ ጋብቻ ነው። ስለዚህ መህር ነው፣ ስለ መህር ነው። በገንዘቦቻቸው ልትፈልጉ ተፈቀደ የሚለው ገንዘብ ማለት መህር መስጠት አለበት። አንድ ሰው ከማግባቱ በፊት ጥሎሽ የሚባል ነገር አለ። ስለ ጥሎሽ ነው የሚናገረው። ምንድነው ጥያቄ እዚህ ላይ?
አይ ለ3 ቀን ምናምን ነገር እንደዛ ምናምን ነገር አውቁ ሊያወነባብድ ምናምን ነገር ፈልጉ እኮ ነው አንድ ጓደኛዬ።
አይ እንደዛ የለም። ለ3 ቀን ለ4 ቀን አይፈቀድም። በኢስላም አንድ ሰው ነገ ጠዋት እፈታታለሁ ብሎ አስቦ እንኳን ነይቶ ቢያገባ እንደ ዚና ነው የሚቆጠረው። አይፈቀድም። ሳይግባቡ መፋታት እንትን ነው፣ መክሩህ ነው፣ የተጠላ ነው፣ አይመከርም፣ የማይመከር ነው። ያው እንትኖቹ አህካሞቹ በአምስት ይከበዳሉ አይደል? የመጀመሪያው ፈርድ ነው፣ ሁለተኛው ሙስተሃብ ነው፣ ሶስተኛው ሙባህ ነው፣ አራተኛ መክሩህ ነው፣ አምስተኛ እና መጨረሻ ሐራም ነው። መፋታት ወይም ጦላቅ ወይም divorce የሚባለው ነገር መፋታት ሐራም አይደለም፣ ግን መክሩህ ነው። መክሩህ ማለት የተጠላ ማለት ነው፣ የማይመከር recommend የማይደረግ ነገር ነው። ነገር ግን አንድ ሰው እፋታለሁ ብሎ 6 ወር ቆይቼ፣ 5 ወር ቆይቼ፣ አንድ ዓመት ቆይቼ፣ 3 ቀን ቆይቼ የምፈልገውን ነገር ፍጽምጽሙን ከተፈጻጸምኩኝ በኋላ እፈታታለሁ ብሎ ቢያስብ ያው እንደ ዝሙት ነው የሚቆጠረው። ምንም ግልጽ ነው በኢስላም።
መርሐባ ጀዛከላህ፣ በጣም ተመልሶልኛል።
ወይያከል።
አላህ ይጠብቅህ።
እሺ አሜን አሜን።
አላህ በሰላም ይድረሰን።
እሺ ይወለዳል። አንድ ወር ነው የሚቀረው ሊወለድ፣ አንድ ወር ከ15 ቀን። ወዴና ታየውም እንዴ ቅብስስ ብሎ። እሺ።
ሰይድ ነው ሰይድ ምን አልከኝ?
አልገባኝም።
ጀሞ ኡስታዝ?
ሆዴ ስትል አልገባኝም፣ ግልጽ አድርግልኝ ብዬ ነው። ያው ጥያቄ ነው አይደል?
አዎ፣ ሆዴ ያው እርግዝና ላይ ነኝ ያለሁት። የሚወለድ አንድ መጽሐፍ አለኝ ከአንድ ወር ተኩል በኋላ September ላይ፣ በኢትዮጵያ መስከረም ላይ 2018።
አላህ በሰላም ይገላግለው። እንግዲህ የሰው እጅ ሳይነካው፣ ሰላም ሳይነካው፣ ምን ሳይለው በሰላም።
አሚን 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 አሚን።
ኢንሻአላህ። አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሰይድ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
የሆነ ጥያቄ ነበር።
ጠይቅ።
የሰው ልጅ ከሞተ በኋላ መቃብር ላይ የሚቀጣው በሰውነቱ ነው ወይስ በመንፈስ ነው የሚቀጣው? መረጃ ላይ መጣ በዚህ ዙሪያ?
እኔ አላቅም በምን እንደሚቀጣ፣ ግን ከሞት በኋላ እንደሚቀጣ ነው። ቀብር የሚለው ቃል ቀበረ ነው አለ፣ ሸፈነ ከሚል ነውና የአኼራ መጀመሪያ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። እና በሚቀጥለው ዓለም ውስጥ ቅጣት አለ፣ የቀብር ቅጣት ቢባል። ያ ቅጣት ግን አካላችን decompose ካረገ በኋላ መንፈሳችን እንደሚቀጣ አውቃለሁ። ግን አካሉ early stage ላይ ይቀጣል አይቀጣ የሚለው እኔ አላቅም፣ ራሱ እውቀቱ የለኝም።
እሺ شكرا።
እሺ።
ኡስታዝ ጥያቄ አለን።
እሺ።
ቁርአን ላይ ማለት ነው።
ሙስሊም ነህ?
ሙስሊም አይደለሁም። ሁለት ተቃራኒ ጓደኛሞች ነው ጠይቀህ።
እኔ ሙስሊም ነኝ፣ እሱ ክርስቲያን ነው እና ጓደኛዬ ነው። ጥያቄ አለው ለመጠየቅ ፈልጎ ነው።
Okay፣ አይ ችግር የለውም ይጠይቅ። አይጠይቅ፣ ችግር የለውም።
አዎ ያው እሺ በእስልምና ማለት ነው ያው ቁርአን እንደወረደና የእግዚአብሔር ቃል እንደሆነ ነው ሙሉ ለሙሉ የሚታመነው አይደለም?
ያላ ንግግር አዎ።
ስለዚህ ለምንድን ነው አላህ እንዲህ ብሏል፣ አላህ እንዲህ አድርጉ ብሏል፣ አላህ ጸልዩ ብሏል ምናምን የሚለው ማን ነው? ሌላ ሰው የጻፈ ተደርጎ ነው እዛ ለእኔ አሁን እየታየኝ ያለውና ይሄ ነገር እንዴት ታየዋለህ?
አንድ አላህ እንዲህ ብሏል የሚል አለ ቁርአን ላይ? እኔ አላውቅም።
አዎ እኛ ያወረድነው መጽሐፍ
ንገረኝ ለምሳሌ።
የምታውቀው ጥቅስ ካለ ጥራለ። እኔም አብረን ያነበብነውና
እስቲ አንድ ጥቅስ
ለምንድን ነው አላህ እንዲያርጉ ብሎ ለምንድን ነው የማይናገረው
አውጣውና ንገረን። እኮ አይ የታለ መጀመሪያ ጥቅስ አምጣ።
የሚለውን ነው።
ዝም ብሎ አሁን በእንትን እንዳይሆን፣ በጨበጣ እንዳይሆን።
እሺ።
ምክንያቱም እስቲ ጥቅስ አምጣ እንደዛ ብሎ የተናገረበት።
አንዴ እሺ፣ ወተን እንግባ።
ለምሳሌ example።
አንዴ ወይ ወጥተን እንመለሳለን። እንትን ብለን
ችግር የለም። አንብባችሁ የቁርአኑን አንቀጽ አንብባችሁ ከዛ በኋላ ማብራሪያ ካስፈለገው ትመጣላችሁ ማለት ነው።
አውጥተህ ነው። አዎ እሺ፣ በቃ ሌላም ጥያቄ ስላለኝ አንድ ላይ ጠቅለል አድርጌ በኋላ ላይ ልጠይቅሽ ልገው ልጣና።
መጀመሪያ የመጀመሪያውን ትጠይቅና ስጨርስ መልሱን ስታገኝ ወደ ሁለተኛው ትሄዳለህ። በአንዴ ጠቅለል አድርገህ የምታጎርሰኝ እኔ በአንዴ ሁለት ጉርሻ በአንዴ እንዴት እችላለሁ? አንድ አፍ ነው ያለኝ። የመጀመሪያውን አላምጬ ምን ብዬ በደንብ አኝኬው ምናምን ነገር ታዲያ ያንቀኛል። አላሳዝንህ?
እሺ።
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 እንዴት ነው የሚወጣው?
ዝም ብለህ መጀመሪያ እንደዚህ ማሉ ማሉ ማሉ።
አትውረድና እዚህ ሆነ እንትን በለው ፈልገው mute አድርግና። እሺ ሌላ ጥያቄ ያለው ሰው አለ?
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
ጠይቅ።
ሱረቱል ቀለም ምዕራፍ 68 ቁጥር 42 ላይ የውመ የክሸፉ አን ሳቂን ስለ አላህ ሱብሓነሁ ወተዓላ ባት የሚያወራውን አያ አብራራልኝ።
ሳቅ የሚለው ያው እግር ማለት ነው ትርጉሙ። ያው በአማርኛ ባት የሚለው ነገር በእንግሊዝኛ shin ይባላል። እግር ማለት ነው። አምላካችን አላህ መለኮታዊ እግር አለው። ያ ነው ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም ነግረውናል ማለት ነው። አላህ የቂያማ ቀን እግሩ ሲገለጥ ብለዋል። ከዛ በኋላ ሱረቱል ቀለም ምዕራፍ 68 ቁጥር 42 እና አንቀጽ አነበቡልን ማለት ነው። ስለዚህ አላህ መለኮታዊ ነው፣ የእሱ ሰዋዊ አይደለም። አምላካዊ ነው፣ ፍጥረታዊ አይደለም።
ልዩነቱ እሱ ነው። የአንተ አሁን አንተ እግር አለ፣ ግን የአንተ እግር ሰዋዊ ነው፣ አምላካዊ አይደለም። ፍጥረታዊ ነው፣ መለኮታዊ አይደለም። የእሱ መለኮታዊ ነው። አላህ ይሰማል፣ ያያል፣ ግን መስማቱና ማየቱ ከፍጡራን ጋር ተሽቢህ አናደርግም፣ አናወዳደረውም። የሚመስለው ምንም ነገር የለም። ከ plant፣ ከ animal፣ ከ human being፣ ከ mineral መካከል፣ ከፍጥረት መካከል ፈጣሪን የሚመስል ነገር የለም። ስለዚህ ፈጣሪ ያያል ሲባል ቶሎ ብለህ ሰው ጋር አትመጣም። ማየት የሚባለው ነገር አንተ በጨለማ ያለውን ነገር ማየት አትችልም። ለማየት ምን ያስፈልጋል? ብርሃን ያስፈልጋል። ብርሃኑን perceive ማድረጊያ መቀበያ ደግሞ ምን ያስፈልጋል? ሌንስ የሚባል ነገር አለ፣ ያስፈልጋል። አንተ ለመስማት sound ያስፈልግሃል። Sound ኡን perceive ማድረጊያ hammer የሚባል ነገር አለ ጆሮ ውስጥ፣ እሱ ነገር ያስፈልጋል። ስለዚህ እንደዚህ አይነት ነገር እያለን ከሰው ጋር እንመሳሰል። አላህ ይናገራል፣ አዎ፣ ግን እኔ ለመናገር የድምፅ ቀዳዳዎች ያስፈልጉኛል። መኻሪጆች የሚወጡበት እንትኖች የሐርፎች የሚወጡበት መኻሪጁል ሁሩፍ የሚባል አለ። ሐርፎቹ የሚወጡበት ቀዳዶች አሉ። ሊሳንያ፣ ሰድርያ፣ ወሰጥ ምናምን እየተባሉ የሚባሉ አሉ አይደለ? ልክ እንደዛ ነገሮችን አይደለም የምናደርገው። አላህ ይናገራል ሲባል ቶሎ ብለህ መናገር ካለ ቆይ የድምፅ መውጫ ቀዳዳዎች አሉ ማለት ነው፣ ሳምባ አለ ምናምን ብለህ ወደዛ ከገባ ተሽቢህ ነው የሚባለው። ገባ? ያያልም ሲባል ቶሎ ብለህ ወደ ሌላ ነገር መግባት የለብህ። ልክ ይሰማልም ሲባል እንደዛው፣ አላህ እጅ አለው ሲባልም እንደዛው፣ እጅ ካለው አካል አለው ማለት ነው ብለህ ወደ አካል አትሄድም። አካል ያለው እኛ ጋር ነው። እግር አለው ሲባልህ በመጣበት ወስፍ በተሰባበት ኢስባት ትቀበላለህ። ከዛ አንጻር ነው የምናየው እንጂ ከፍጡራን ጋር አታነጻጽረውም። አለው ግን እንዴ ምን አይነት ነው የሚለው ነገር አልተገለጸልንም በቁርአንና በሐዲስ። ያለውን ነገር ግን አላህ ያያል ሲባል ያያል፣ ይሰማል ሲባል ይሰማል። እንደ ሰው ነው ሲባል አይደለም፣ እንደ ወሂድ ነው አይደለም፣ እንደ ሉቅማን ነው አይደለም ብለህ ትመልሳለህ ማለት ነው። ይሄን ይመስላል ሉቅሚ። አለ ሉቅሚ አሰማለሁ። By the way።
አዎ ኡስታዝ ይሰማል።
አዎ ኡስታዝ።
እሱ ነው የሌለው።
ይሰማል ኡስታዝ?
ይሰማል።
ልቀጥል?
ጥያቄ ተመለሰልኝ የኛው?
አይዋ አዎ፣ ማመሳሰል የለብንም።
ሙስሊም ነው አይደለ? ሙስሊም ነው።
አረ ሙስሊም ነኝ።
አዎ፣ አይ ችግር የለውም። ሙስሊም ባት
እንትን የጀሃነም አላህ ጀሃነም ነብዩ ሰለላሁ ዐለይሂ ወሰለም ስለሱ ሲናገሩ አልሞላውም ስትል አላህ ሱብሓነሁ ወተዓላ ቀደሙን ያስቀምጣል። ያኔ ደግሞ ቀጢን ቀጥ ትላለች።
አዎ።
በዚህ ዙሪያ አብራራልኝ ኡስታዝ።
እኮ ይላል። በቃ ምን ማብራሪያ ያስፈልገዋል?
እንትን ነው ሐቂቂ አላህ ሱብሓነሁ ወተዓላ ያስቀምጣል ነው።
ምንም የተገለጸ ነገር የለም። ከይፍያው እስካልተገለጸ ድረስ አንፈላሰፍም። ግን አላህ እግር እንዳለው ከተነገረን እግሩን በጀሃነም ላይ ይረግጣል ሲባል ይረግጣል ነው። ምንም ትንተና አያስፈልገውም። ምክንያቱ ከይፍያው እስካልተገለጸ ድረስ እንዴት ብለን መዘርዘር የለብንም። ቁርአንና ሐዲስ ላይ የመጡ ነገሮችን እንዳለ ነው የምንቀበላቸው። በተሰባበት ኢስባት በተወሰበበት ወስፍ ነው የምንቀበለው እንጂ philosophical aspect የለንም። ምክንያቱም ማብራሪያውን ከተብራራ ማብራሪያውን የራሳችን ከከተትን ለማለት ያልፈለገውን ነገር እንከታለን ማለት ነው። ሰለፎች በዚህ መልክና ልክን የተረዱት በዝምታ ያለፉትን ነገር በዝምታ እናልፋለን ማለት ነው። አንፈላሰፍም። Philosophical aspect የምናደርገው በእንትን ላይ አይደለም። ራሱ ማብራሪያውን የሰጠን አካል ሲኖር ነው። በዝምታ የሚታለፉ ነገሮችን በዝምታ ነው የምናልፈው። ከዛ አንጻር ነው።
ኸይር፣ ጀዛከላህ ኸይር።
ወያከላ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አልጀበርቲ።
አማን ነው።
አልሐምዱሊላህ።
እዛ ያለውን ሉቅቢ ነው ምናምን ከጠየቀው ላይ يوم يكشف عن ساق ويدعون إلى السجود فلا يستطيعون የሚለው ላይ ማለት ነው። አንዳንድ የሚያነሷት ጥያቄ አለች፣ ለባቱ ትሰግዳላችሁ ወይ ምናምን የሚሏት ነገር አለች እና
ላላ ነው የሚለው፣ ሐዲሱም ላላ ነው፣ ቁርአኑም ላይ ወደ ስግደት የሚጠሩበትና የማይችሉበትን ቀን ነው የሚለው። አስታውሳለን የሚለው።
አዎ።
እኮ ለባቱ ተብሎ አልተባለማ። የእነሱ ትርጉም ነው እሱ።
አይ፣ ብዙ ጊዜ ስለሚያናፍሱት እንትን እንድል ብዬ ነው።
የሚሰገደው ላላህ ነው፣ ላላህ ነው የሚሰገደው። ወደ ስግደት የሚጠሩበትና የማይችሉበትን ቀን አስታውስ ነው የሚለው። ሱረቱ ቀለም ምዕራፍ 68 ቁጥር 42፣ ሐዲስ ላይም አለ፣ ኢማም ቡኻሪ ላይ በተዘገበው።
ኸይርሽ።
ፖዚቲቭ።
አቤት።
ፎዚታ።
አቤት።
ስምሽ ፎዚታ ነው ወይስ ፖዚቲ ነው? ወአለይኩም ሰላም ወራህመቱላሂ ወበረካቱ። Okay።
እሺ ኡስታዝ፣ ባሮክ ላይ፣ መጽሐፈ ባሮክ ላይ 5:53 ላይ ማለት ነው። ይሄ አሁን የኢየሱስን አምላክነት ያነሳል ብለው እንትን የሚሉት ነገር ነው። የአምላክን ልጅ አምላክን አየሁት የሚለውን ለሱ ድንገት የመልስ ምት የሚሆን ነገር።
ምን መጽሐፈ ባሮክ እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ራሱ ተቀባይነት የለውም። ራሱ ጭማሪ ነው። እዛው ማን እንደጨመሩ ራሱ ጭቅጭቅ ላይ ነው ያሉት። እኔ ያዝናል። መጽሐፈ ባሮክ ራሱ ኢትዮጵያ ውስጥ ተረፈ ኤርሚያስ እንጂ መጽሐፈ ባሮክ የለም። ከየት ነው ያመጡት ብሎ ባለፈው አክሊል የሚባል አንድ አጀንዳ ፈላጊ አለ። በደንብ እንትን ካላለኝ ምንድን ነው ጭር ሲል አልወድም የሚባል ልጅ አለ። አክሊል የሚባል አለ፣ የኦርቶዶክስ መምህር። የሆነ ሰዓት ላይ ደስ ሲለው ገድልና ተአምር ምናምን እያነሳ ይጨፈጭፋቸውና ኦይ ይላቸውና ግር ሲሉ ከዛ የእነሱ ማብረጃ የሚያደርጋቸው ፕሮቴስታንት ላይ ነው። ከዛ ፕሮቴስታንቶች ግር ሲሉበት ደግሞ ሙስሊሞች ጋር ይመጣል። ከዛ ተመልሶ ደግሞ ይጠፋና የሆነ ሰዓት ላይ እንዲህ ሲጫወትባቸው ነው የሚለው እና እሱ ራሱ ሲያነሳ ነበር። መጽሐፈ ባሮክ ኢትዮጵያ ውስጥ እንትን ያለ ነው እና የውጮቹ አያውቁትም። የውጮቹ ኦርቶዶክሶች ራሱ በነገራችን ላይ እነ መጽሐፈ ጥበብ፣ እነ መጽሐፈ ሰለሞን፣ መጽሐፈ ሲራክ፣ አንደኛ መቃቢያን፣ ሁለተኛ መቃቢያን ዓለም አቀፍ ናቸው። ጥንትም የነበሩ መጽሐፍቶች ናቸው። ለምን በቀኖና ውስጥ አልተካተቱም የሚለው ጭቅጭቅ አለበት። ቀኖና ወጥ ነገር የላትም ቤተክርስቲያን ሲጀመር በጉባኤ ደረጃ በዓለም አቀፍ ደረጃ ቀኖና አልተቀነነም። ራሱ በ local ደረጃ ነው፣ በአካባቢ ወይም በአጥቢያ ደረጃ ነው። ለመጀመሪያ ጊዜ ቀኖና የተቀነነው በ363 የሎዶቅያ ጉባኤ ነው። ሁለተኛው ጉባኤ ደግሞ በ382 የሮም ጉባኤ ነው። ሶስተኛው ጉባኤ ደግሞ የሂፖ ጉባኤ አልጄሪያ ላይ የነበረው በ392 ነው፣ በ393 ላይ የነበረው ነው። ከዛ አራተኛው እና የመጨረሻው የቱኒዚያ ውስጥ የነበረው የካርቴጅ ጉባኤ ነው። እሱ ደግሞ በ397 ላይ የነበረ ነው። በተረፈ በዓለም አቀፍ ደረጃ ቀኖና የ Bible ቁጥሮች እስካሁን ድረስ አይስማሙም። ራሱ ማርቲን ሉተር ለብቻው የራሱ አቆጣጠር አለው። ሌሎቹም የፕሮቴስታንት አንጃዎች ከማርቲን ሉተር በኋላ ያመጡት 66 ነው። ብሉይ ኪዳን 39፣ አዲስ ኪዳን 27። ማርቲን ሉተር ግን የሚከተላቸው የነበረው I think አራት መጽሐፍቶችን አይቀበልም። ራሱ 66 ሳይሆን 62 ነበር የነበሩት። የዕብራውያን መልእክት አይቀበልም፣ ራዕየ ዮሐንስን አይቀበልም፣ የይሁዳ መልእክትን አይቀበልም፣ ሁለተኛ ጴጥሮስን አይቀበልም ነበር። ማነው የያዕቆብን መልእክት አይቀበልም ነበር። እና እንደዚህ ነበር የነበረው ማለት እና መጽሐፈ ባሮክ ኢትዮጵያ ውስጥ የተፈበረከ ነው። ራሱ መጽሐፈ ባሮክ ማለት ነው። የለም፣ ተረፈ ኤርሚያስ ከሆነ አለ በዓለም ዙሪያ እና አጨቃጫቂ ነገር ነው። ለምን ገባ እሱና የዮሴፍ ወልደ ኮሪዮን ያሳያል ብለው ከጨመሯት wonderful ናቸው፣ ጎበዞች በያቸው፣ አጨበጭብላቸዋለሁ። ስላሴ የሚል 22 ቦታ ላይ ነው ምናምን አስገብተው ሰግስገው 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 ከዛ ግዕዙ ላይ ሲታይ የለም። በኋላ ላይ የሚሊኒየሙ ላይ አሽቀንጥረው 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 አወጡት ሁሉንም። ስላሴን አትመራመር የሚል ነበር። ከዛ በኋላ ስላሴ የሚለውን አሽቀንጥረው አወጡት። ግዕዙ ላይ የለም። አስቡት፣ ሲጀመር ስላሴ የግዕዝ ቃል ነው ራሱ። ነቢያቶቹ እነ ሄኖክ እነ ምናምን ግዕዝ ተናጋሪ ነበሩ። ስላሴ እያሉ ይጠቀሙ ነበረ። ሲጀመር ስላሴ የሚለው ቃል ራሱ coined የሆነው እኮ ከጊዜ በኋላ ነው። የትሪያስ የሚለው የግሪከኛው ቃል ራሱ ምን አይነት ማለት ማንን ነው የምታታልሉት? ስለዚህ መጽሐፈ ባሮክ ላይ አይደለም ይሄ ነገር፣ ሌላም ነገር ቢኖር ራሱ እኔ በሳቅ ነው የምሞተው። ሌላም ነገር አምጥተው ቢያሳዩሽ ማለት ነው። እና አስቀኞች ናቸው። እስቲ መጽሐፈ ባሮክን ራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀበለዋለች ወይ? ይህን ጠይቋቸው በደንብ። ከየት ነው የመጣው ራሱ really መጽሐፈ ባሮክ የሚባለው ከየት ነው የመጣው? እዛው ኢትዮጵያ ውስጥ የተፈበረከ አይደል እንዴ?
እንኳን አይደለም የእንትን ጥንት የነበሩ መጽሐፎች አሉ 80 አሐዱ የሚባሉ፣ እነሱን ተቆጥረው ነው። አቆጣጠራቸው ይለያያል። አሁን ለምሳሌ አንደኛው ነገስትን እንደ አንድ መጽሐፍ፣ አንደኛ ሳሙኤልና ሁለተኛ ሳሙኤል እንደ አንድ መጽሐፍ፣ አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል እንደ አንድ መጽሐፍ፣ መጽሐፈ ነህምያና መጽሐፈ ዕዝራ እንደ አንድ መጽሐፍ፣ መጽሐፈ ዕዝራ ተብሎ ነው የሚቆጥሩት። ከዛ በኋላ ያደረጉና ተረፈ ኤርሚያስን ከኤርሚያስ ጋር አብረው ይጨፈልቁትና ተረፈ ዳንኤልን ከዳንኤል ጋር፣ ተረፈ ኤርሚያስን፣ ሰቆቃወ ኤርሚያስን ከኤርሚያስ ጋር አድርገውና 12ቱን ደቂቀ እስራኤል፣ ደቂቀ ነቢያት የሚባሉትን ከሆሴ ጀምሮ እስከ ሚልኪያስ ያሉትን እንደ አንድ መጽሐፍ ያደርጉና ከዛ 81 ይባላል። 81 የሚባለው ብሉይ ኪዳን 46 ሲሆን ነው። ከ39 መጽሐፍት ውስጥ ተጨማሪ መጽሐፍ ሲጨመር ነው። አዲስ ኪዳን 27 የነበሩ 36 ነው የሚሆኑት ራሱ ማለት ነው። ምን ምን አለ? መጽሐፈ ቀለሜንጦስ፣ መጽሐፈ ዲስቅልያስ፣ መጽሐፈ ማን ነው ስርዓተ ጽዮን ምናምን የሚባሉ አሉ። እንደዚህ እንደዚህ መጽሐፈ ኪዳን ምናምን የሚባሉ ወደ ሰባት ምናምን አካባቢ I think እንደዛ ጨማሪ አሉ። እና ከዛ አንጻር እንደዛ ተጨማምረው ነው። እና አንዳንድ ጊዜ ማንን ነው የምትፎግሩት? ራሱ ጥቅስ ስትጠቅሱ እንኳን ቢያንስ መጽሐፋችሁን አታነቡ። ልክ ማርቆስ ወንጌል 16:8 ላይ ኢየሱስ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ለዘላለም ድህነት የሆነውን ወንጌል በእጃቸው ሰጣቸው ይላል። የኢትዮጵያ መጽሐፍ ቅዱስ ማህበር ነው የጨመረው። እባክህ ይህን ጥቅስ አሁን ለእኔ ትጠቅስልኛለህ እንዴ? የኢትዮጵያ መጽሐፍ ቅዱስ ማህበር አዲሱ መደበኛ ትርጉም ላይ አሽቀንጥረው አውጥተውታል። እንግሊዝኛው ላይ የለ፣ ግሪከኛው ላይ የለ። ይህማ ልክ አይደለም አሉ። ታዲያ ማን ነው ያመጣው? የኢትዮጵያ መጽሐፍ ቅዱስ ማህበር ለምን ጨመረው? አላህ ያውቀው። ሂዱና ጠይቁ። ስቴዲየም ነው የሚገኘው የኢትዮጵያ መጽሐፍ ቅዱስ ማህበር። የምግብ ማከማቻ አለ፣ የምግብ ማከማቻ የሚባል አለ። እዛ ስቴዲየም ጋር ከሱ ጀርባ አለላችሁ፣ ፎቁ ላይ ስር ነው ያለው የኢትዮጵያ መጽሐፍ ቅዱስ ማህበር ይላል። ሄዳችሁ ገብታችሁ ለምንድን ነው ማርቆስ 16:8 ላይ ያለውን ጥቅስ የሌለውን ነገር ከየት አምጥታችሁ ነው የጨመራችሁት? እንግሊዝኛ ላይ የለም፣ ግሪከኛ ላይ የለም። ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ህዝቡን የምታታሉት የምታጨረብሩት? መጽሐፍን ባሮክ የሚባል መጽሐፍ አለ ሲጀመር ያውቀዋል፣ መንግስት ያውቀዋል እሱ መጽሐፍ። እና እንደዛ ነው ፖዚታ።
እሺ ኡስታዝ፣ ስለዚህ በቃ ከሌላ ቦታ ወይ በ Hebrew ወይ በእንግሊዘኛው አምጡ ብለን ፉርሽ ማድረግ እንችላለን ማለት ነው።
ነው የማርቆስን ነው ያልኩሽ። እሱን ይሄኛው መጽሐፈ ባሮክ ጭራሹን ኢትዮጵያ ውስጥ ነው ራሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ረጋ ብለሽ ቀኖና ራሱ ላይ ዝም ብለሽ ብትጠይቃቸው የሚያውቁ ሰዎች መጽሐፈ ባሮክ አለ ወይ ብለሽ ምሁራንን ብትጠይቃቸው እንትን ይላሉ፣ ያፍራሉ። መጽሐፈ ባሮክ የአምላክ ቃል ነው ብሎ አያምኑ። ተረፈ ኤርሚያስ ነው ያለው። መጽሐፈ ባሮክ የሚባል መጽሐፍ የለም።
እሺ ኡስታዝ ጀዛኩም።
እና አስቢው ከዛ ልጄ ኢየሱስ ምናምን ብለው ደግሞ ጨመሩበት ብሉይ ኪዳን ላይ። ነቢያቶቹ እንዲህ አይነት አጠቃቀም ሳይጠቀሙ መጽሐፈ ባሮክ ላይ ሲመቻቸው ልክ ሲያጡ ሌላ ቦታ ላይ ሲያጡ ያችን ጭምር አደረጉና በእነሱ ቤት በቃ መጽሐፍ ቅዱስ ነው። ልክ ስላሴ የሚለው ቃል Bible ላይ አለ ካሳየነ ምን ታደርጋለህ? ክርስቲያን ትሆናለህ? እስልምናን ትለቃለህ? የለም አዎ አሳየኝ። አያለቅም ግን አሳየኝ። ለማንኛው አለ ይሄው መጽሐፈ መክብብ ላይ ማነው መጽሐፈ ሲራክ ላይ መጽሐፈ ጦቢት ላይ ምናምን ነገር ይላሉ። ይመጡና እንዴ የሚያወራው ያለው ስላሴ የሚለው እራሳችሁ የጨመራችሁት ነው። ኬንያ ላይ የታተመው ላይ ጨምራችሁበት ነው ስላሴ የሚል። ይሄው በኋላ ላይ ሚሊኒየም ላይ የታተመው ላይ ካወጡት አሽቀንጥረው ግዕዙ ላይ የለም ብለው ስንት ክርክር በእኛ እኮ ጥረት ነው። ግዕዙ ላይ የለም እያለን ስናጣድፋቸው ስናንቆራጥጣቸው ሙስሊሞቹ መጨረሻ ላይ ይህ በቃ እንትን አሉ ማለት ነው። ሚሊኒየሙ ላይ ሲያዘጋጁት የነበረው ላይ እንትን አሉ እና እንደዛ ነው። የተሐድሶ ፕሮቴስታንትም ሲያጣድፏቸው ሙስሊሙም ሲያጣድፋቸው በኋላ ላይ እንትን አሉት ማለት ነው። እና ይሄን ይመስላል።
ሌላ ሰው እናስገባ ኡስታዝ።